የኮሮና ቫይረስ የሚያስከትለውን ችግር በመረዳት የቴክኖሎጂ ምርምር ስራን የጀመሩ ወጣቶች የሰሩትን ስራ ለሕዝብ ተደራሽ ቢሆን የችግሩን መጠን መቀነስ እንደሚቻል ለአርትስ ቲቪ ተናገሩ። ወጣቶቹ የሰሩት የምርምር ስራ በሚመለከታቸው አካላት እስኪረጋገጥላቸው እየጠበቁ እንደሆነም ነግረውናል። አዲስ ታምራት አነጋግራቸዋለች። ተከታዩን ዘገባ እንዲህ አዘጋጅታለች።
የኮሮና ቫይረስ ዓለምን እያስጨነቀ ነው። ብዙሃኑም በሕልውናው ላይ የመጣውን አደጋ ለመጋፈጥና መፍትሄውን ለማግኘት እየተጋ ይገኛል። በዓለም አቀፍ ደረጃ አሉ የተባሉ ሳይንቲስቶችና አዋቂዎችም በራቸውን ዘግተውና ጊዜ ሰጥተው የምርምር ስራዎችን በመስራት ላይ ቢሆኑም ከተስፋ በቀር አሁን ላይ ይህ ነው የሚባል ሁነኛ መድኃኒትም ሆነ መፍትሄ አልተገኘም። በተለይም በበሽታው በጽኑ የተጠቁ ዜጎችን ሕይወት ለመታደግ ብቸኛ መፍትሄ የሆነው የመተንፈሻ መሳሪያ በዓለም አቀፍ ደረጃ ከፍተኛ እጥረት የተከሰተበት የሕክምና ቁስ በመሆኑ ሀያላን ሀገራት ሳይቀሩ የተለያዩ አማራጮችን ለመጠቀም ተገደዋል። በኢትዮጵያ የቴክኖሎጂ ምርምር ስራ ላይ የተሰማሩ ተማሪዎችና ተመራማሪዎች አሉ። ወቅቱን ግንዛቤ ውስጥ ያስገባ የምርምር ስራ መስራት ከጀመሩ ሳምንታት ተቆጥረዋል። እንደነገሩን ከሆነ ምን እየሰራችሁ ነው ብለን ጠየቅናቸው።
በበሽታው የተያዙ ሰዎች ምን እንደሚቸግራቸው ታውቋል። አንደኛው oxygen ventilator ነው። ማስኮች አሉ፣ የ medical ልብሶች አሉ። በተለይ በዚህ ሰዓት በጣም ዶክተሮች በጣም እነሱ ናቸው front line ሆነው እየተዋጉ ያሉት እና ለነሱ በጣም support ያስፈልጋቸዋል። Specially የሚለብሱት gear ያስፈልጋቸዋል። እሱ ላይ በጣም ብዙ የተሰሩ ነገሮች አሉ። እኛን ከዚህ ሁሉ የሳበን የ oxygen ventilator ኡ ነው ማለት ነው። ይሄ በታማሚው side ደግሞ oxygen mechanical BVM mask የሚባል አለ፣ የአምቡላንስ ማስክ፣ እሱን አውቶማቲክ ማድረግ በጣም simple design አድርገው ያወጡት ነገር ነበረ። ይሄንን እንደ solution ሰርተን አንድ prototype ሰርተናል።
So like እዚህ ጋር የሰራነው medical ventilator ነው የሚባለው። So purpose ኡ ምንድን ነው? አሁን currently ባለው ኮሮና ቫይረስ outbreak ያለው የ medical ventilator አቅርቦት በጣም በጣም አነስተኛ ነው። So like ሀሳቡ ምንድን ነው? እኛ እዚያ በተለይ ደግሞ እኛ ሀገር ውስጥ ያለው የ medical ventilator ኦቹ amount በጣም የሌለ ትንሽ ነው። So ምን አሰብን፣ like ለምን እዚህ ሀገር ውስጥ locally በምናገኛቸው material ኦች መስራት አንችልም? እና like እንኳን like እዚህ እንደኛ አይነት ሀገር ውስጥ ውጭ ሀገር ራሱ ያላቸው አቅርቦት በጣም የሌለ ትንሽ ነው።
ሁለቱም የመተንፈሻ medical ventilator ኦች ናቸው። ዲዛይናቸው ነው የሚለያዩ፣ ዲዛይን እና የሚጠቀሙት material። ይሄኛው version 2 prototype ኣችን ነው። ይሄኛው የሚጠቀመው aluminum rail ኦች እንደዚህ እንደምታዩ difference ኣቸው component wise ያኛው wiper motor ነው የሚጠቀመው፣ ይሄኛው stepper motor ይጠቀማል።
ይህ በሽታ ከተስፋፋ በሀገራችን ዜጎች ላይ ሊያደርስ የሚችለውን ጉዳት ያሳሰባቸው እኚህ ወጣቶችም የቴክኖሎጂ እውቀታቸውን በመጠቀም መፍትሄ ለማፍለቅ ከወዲሁ እየተሯሯጡ ነው። የምርምር ውጤታቸው ፍሬ አፍርቶ ማየት እቅዳቸው እንደሆነ የነገሩን እኒህ ወጣቶች በተለያየ ዘርፍ የሚያደርጉትን ምርምር እንደሚቀጥሉና ለውጤታማነቱ የሚመለከተው አካል እገዛ ቢያደርግ መልካም ነው ባይ ናቸው።
መንግስት instead of ገንዘብን ብቻ ከመሆን material ኦችን እንደዚህ አይነት research ምን ምን ያስፈልጋቸዋል እንደዚህ አይነት component፣ ምክንያቱም society የሚጠቀምበት ነው ብዬ እዚህ ጋር አስባለሁ። ሰዎችም ተማሪዎች እንዲሰሩ የሆነ ነገር እንዲያደርጉ መፍቀድ አለባቸው። ድርጅቶችም ያላቸውን access መፍቀድ አለባቸው። ምናልባት ውድ ቢሆንም በርካሽ ለተማሪዎች access ቢደረግ እንደዚህ ለ research center ኦች ያላቸው material ኦች ሙሉ ማሽኑ ላይሰጡ ይችላሉ፣ ግን you can use ለአንድ ሰዓት በሳምንት ለ2 ሰዓት ይህንን ማሽን ለእናንተ purpose ቢባሉ እኛ ሀገር ያሉ ለሌላ purpose የምንጠቀማቸው ማሽኖች ነገር ግን ወደ product መስራት የሚችሉ ብዙ ማሽኖች ውጭ ሳንሄድ እዚህ ውስጥ አሉ ብዬ አስባለሁ። ዋናው ስራ ደግሞ መስራቱ እስከሆነ ድረስ መስራቱ check ከተደረገ ሁሉም ሰው በሀገር ውስጥ ባለው ነገር መስራት ቢችል እና ማመን ቢችል በደንብ ትልልቅ product ኦች ይወጣሉ ብዬ እኔ አስባለሁ።
በሀገር ልጅ የቴክኖሎጂ ውጤት መተማመን ቢኖር ዓለም የደረሰበትንና የምንቀናበትን ሁሉ ማድረግ እንችላለንና እርስ በርስ ብንበረታታና በሀገር ልጆች ምርት ብንኮራ መልካም ነውም ብለውናል ወጣቶቹ።
ያው አገራችን ውስጥ ብዙ ጊዜ የሚታይ የሆነ እንትን አለ፣ አመለካከት አለ። ብዙ ጊዜ ውጪዎች በጣም በቴክኖሎጂ እንደዚህ በ engineering field ኦች ብዙ ከኛ ርቀው ሄደዋል የሚል አስተሳሰብ አለ። እውነት ነው፣ ርቀው ሄደዋል። ግን እነሱ በሄዱበት ደረጃ ስለሄዱ እኛ ምንም መስራት አንችልም ማለት አይደለም። ባለን ነገር ያለውን resource ተጠቅመን እነሱ ካሉበትም ደረጃ ቢሆን ጀምረን ትልቁን picture ማየት መቻል አለብን። ትልልቅ ነገሮችን ማሰብ መቻል አለብን። ለእኛ ሌላ ሰው ሊያስብልን አይገባም። ከእነሱ ብዙ ነገሮችን መማር እንችላለን። ስለዚህ ምንም አይነት ነገር አዲስ product ም ቢሆን እንደነዚህ አይነት already exist የሚያደርጉ ነገሮችን በራሳችን ለመስራት መድፈር አለብን። Capability ው አለ። Resource ነገሮች ሊያስቸግሩ ይችላሉ አንዳንድ የሀገር ሁኔታዎች፣ ግን እነሱን challenge ኦች ያው የተለያዩ መንገዶችን በመፈለግ እነሱን overcome በማድረግ እንደዚህ አይነት ፕሮጀክቶችን attempt ማድረግ እና አዳዲስ product ኦችን በራሳችን ሰዎች መስራት እንችላለን ብዬ አምናለሁ።
የሰው ልጅ ከተሰበሰበና የግድ መብዛት አይጠበቅበትም። 10 ሰው ካለ በቂ ነው። ከዚህ ከምንላቸው በጣም ብዙ በ mass ነው generalize እያደረግን የምናወራው። የኢትዮጵያ ሕዝብ እንደዚህ አዲስ አይቀበልም ምናምን ይባላል። ግን እኔ generalize ማድረግ አልፈልግም። በጣም ብዙ ጭንቅላታቸው bright የሆኑ ሰዎች አሉ፣ ተዋውቂያለሁኝ። በጣም ብዙ hope የሚሰጥ ጊዜ ላይ ያለ ነው። በወጣቱም ደረጃ፣ በባለሀብቱም ደረጃ፣ በባለስልጣኑም ደረጃ በጣም በጣም ጥሩ ጥሩ ጊዜ ላይ ነው ያለው።